ነጀበ ጀማሉ የሙሐመድ ኑር መሄጃ አርጎ መንገድ ወደ ሀብት ቦታው ወደ መካ ሲወርድ አዳረሰውና ኑሩህ ሙላውን አንቢያ ሙርሰሉን አንድነት ሁሉን ሀቲፍ ዘለቀና ወደ ታይ ተጣራ ወደ መካ ዙሮ ወደ ኡመል ቁራ መጣላችሁ ብሎ ያ የኑር አዝመራ።
بسم الله الرحمن الرحيم، الحمد لله وصلى الله وسلم على رسول الله وعلى آله وصحبه ومن والاه። የተወደዳችሁና የተከበራችሁ የሱና ቴሌቪዥን የኸሚስን በሱና ፕሮግራም ተከታታዮቻችን፣ እነሆ ኸሚስ ፕሮግራማችን ዛሬም በተለመደው ሰዓት ለይለተል ጅሙዓ ወይም ደግሞ ኸሚስ ብለን በምንጠራው ሰዓት አሁን ይጀምራል። ኢንሻአላህ እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት ምን ጋብዛችሁ ዛሬ ሼክ ሰይድ ሙሐመድ አሉ። እንደገና ደግሞ ፕሮግራሙን የምናስኬደው ደግሞ እኔና ኡስታዝ መሐመድ ሳዒድ በጋራ በመሆን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። አብራችሁን ሁኑ እያለን ነው እንግዲህ ኡስታዝ መሐመድ ሳዒድ።
አዎ፣ እንግዲህ ዛሬ ረጀብ ላይ እንደመሆናችን መጠን ዛሬ ትልቅ ሙስሊሞች ዘንድ ትልቅ ነብያዊ ክስተት የሚያከብሩትበት ቀን ላይ ዋዜማው ላይ ነው የምንገኘው። እንግዲህ ዛሬ ደግሞ ለየት የሚያደርገው ነገር ቢኖር ምንድነው? የኢስራእና የሚዕራጅ በደንብ የምንዘክርበትና የምናወሳበት የሆነ መጅሊስ ይሆናል። እንግዲህ በቅድሚያ ሁላችሁም እንኳን በሰላም ለዚህ ስለተከበረው ነቢያችን ዓለይሂ ሰላቱ ወሰላም ተአምር የተከሰተበት ቀን በሰላም አደረሳችሁ እላለሁ። እንግዲህ የተወሰኑ ቀናቶች ናቸው፣ 2 ቀን እንደዛ ነው የሚቀረው። ከቆይታ በኋላ ኢንሻአላህ ወደዛ የምንገባ ይሆናል።
አዎ፣ እንግዲህ ውድ ተመልካቾቻችን ለይለተል ኢስራ ወል ሚዕራጅ ከ2 ቀን በኋላ የሚመጣ ትልቅ የሆነ
ተአምራዊ ክስተት ነው።
አዎ፣ እንዲሁም ደግሞ በሀገራችንም እኮ በጣም ትልልቅ ቦታዎች ላይ ይከበራል እኮ።
አዎ፣ ናም በተለይ በደወይ አካባቢ አንዳንድ ቦታዎች ላይ ልክ ረቢዕ ነው የሚመስለው ሐድራውም የሚባሉት ሀድራ ራሱ ስለ ኢስራና ስለ ሚዕራጅ የተያያዙ ሀድራዎች ነው የሚባለው። የሆነ ለየት ያለ ድባብ አለው። በተለይ አንዳንድ ቦታ ላይ በደወይ ሀድራ ይታወቃል። ለምሳሌ በሁሉ ላይ።
እውነት ነው። እንግዲህ ወደ ተመልካቾቻችን መግቢያችን ላይ እንደተናገርነው ሼክ ሰይድ ሙሐመድ አሉ፣ አጠገባችን አሉ። እንኳን ደህና መጣችሁ ሼክ ሰይድ ሙሐመድ።
አልሐምዱሊላህ ረቢል ዓለሚን፣ እንኳን ደህና ቆያችሁ።
ማሻአላህ። እንግዲህ ሼክ ሰይድ ሙሐመድ ኢንሻአላህ ኡስታዝ መሐመድ ሰዒድ ዛሬ እዚህ የተገኙበት ያው በሚጣፍጠው ድምጻቸው፣ ደስ በሚለው በማራኪ ድምጻቸው የተለያዩ እንጉርጉሮችን ያሰሙናል። በመካከል በመካከል ላይ እንዲሁ ያወዛውዙናል ኢንሻአላህ። ስለዚህ ድምቀታችን ናቸው ሼክ ሰይድ ሙሐመድ። ለምታደርጉልን ነገር ሁሉ በምንጋብዛችሁ ሰዓት እዚህ እየመጣችሁ በምታደርጉልን ድጋፍ ወይም ደግሞ አስተዋጽኦ በአጠቃላይ በአሱና ቴሌቪዥን በኸሚስን በሱና ፕሮግራም ታዳሚዎቻችን ስም በእጅጉ እናመሰግናቸዋለን ሸኾቹ።
እኔም አመሰግናለሁ።
ማሻአላህ። እንግዲህ ሸኾቹ
እንግዲህ ያው ኸሚስ እንደመሆኑ መጠን እንግዲህ በዚህ በሚያምር ድምጻቸው ኮለል እያለ ጆሮ የሚገባው ድምጻቸው በቁደማዎቹ አዳ በተስሊም እንጀምረው ባይ ነኝ መጅሊሳችንን።
አደቡም እንደዛ ስለሆነ በተስሊም እንጀምር።
መርሐባ። اللهم صل وسلم على سيدنا محمد وعلى آل محمد زينو. اللهم صل وسلم على سيدنا محمد وعلى آل محمد. اللهم صل وسلم على سيدنا محمد وعلى آل محمد زينو. اللهم صل وسلم على سيدنا محمد
سيدي صلوات الله وسلامه على الرسول.
اللهم صل على محمد وعلى آله وصحبه أجمعين برحمتك يا أرحم الراحمين.
العالم السلام عليكم.
سيدي
اللهم صل وسلم على سيدنا محمد وعلى آل سيدنا ومولانا محمد
وعلى آل سيدنا.
اللهم صل وسلم وبارك على سيدنا ومولانا محمد والآل. اللهم صل وسلم وزد وبارك على سيدنا ومولانا محمد النبي الأمي العربي الحبيب العلي القدر العظيم الجاه وعلى آله وصحبه.
والسلام عليك يا
الصلاة والسلام على رسول الله.
على رسول الله.
الصلاة والسلام على رسول الله.
على رسول الله.
وعلى آله عدد خلق الله.
سيدي اللهم صل وسلم.
اللهم صل وسلم على سيدنا محمد وعلى آل سيدنا ومولانا محمد. اللهم صل وسلم على سيدنا ومولانا محمد وعلى آل سيدنا ومولانا محمد. وصلاة الرحمن تحية المنان عليك يا زين يا مصدر الأكوان وعلى آلك على سيدنا وعلى صحبك منابع لسان ومن تبعهم في دوام الزمان.
ባረከላሁ ፊኩም። እስኪ ዱዓ አድርጉልኝ፣ ያው መግቢያ ላይ ስለሆነ።
الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። ይህን ፕሮግራማችን ያማረ አላህ ያድርገው። ያዳመጠው ሁሉ እንግዲህ ልጁም አዋቂውም ቀልብ የሚገባ አላህ ያድርገው። ይሄ ቴሌቪዥናችን እንግዲህ ዓለሙን እንግዲህ من قاف إلى قاف ያዳረሰ አላህ ያድርገው። ሁሉም ቀልብ ላይ የሚገባ አላህ ያድርገው። ረዳቱንም አላህ ያብዛው። የሰማው ሁሉ ሂዳያ የሚያገኝ አላህ ያድርገው። ያ ረቢ ያ አላህ፣ የመሻይኾቻችንን መንገድ እንግዲህ ምን አለ እያንዳንዱ ቀልብ ውስጥ እንግዲህ ተክሎ ሲያበቃ ፍሬውንም የሚያበላ ቴሌቪዥን አላህ ያድርገው። ይሁን ይሁን ያ ረቢ ያ አላህ፣ የሁሉንም ሀጃ አላህ ያውጣልን። ዓለሙን አላህ ያረጋጋው። ይህን የናወጠ ነውጡን እንግዲህ ቢስሚላህ ራህማን ነውጡን ሁሉ በለውጥ አላህ ይለውጥልን። በለውጥ አላህ ይለውጥልን። ለወንድሞቻችን ለእህቶቻችን ይህንን ቴሌቪዥን ለሚያዳምጡት ሁሉ በዱንያ በአኼራ የጣፈጠ ሀያት ለዛ ያለው ሀያት ተማርተ ወተት የጣፈጠ ሀያት አላህ ያኑርልን። ዛሬ በዱንያ ላይ ስራችን አቂባችን አምሮ ነገም ደግሞ في الفردوس الأعلى አላህ ይሰብስበን። اللهم صل وسلم وبارك على سيدنا محمد وعلى آل محمد።
እንግዲህ ውድ ተመልካቾቻችን እንደምትመለከቱት ፕሮግራማችን እንደቀጠለ ነው። ኸሚስን በሱና የተሰኘው ፕሮግራማችን ሁሌም ሌለተል ጁሙዓ በዚህ ሰዓት ወደ እናንተ የሚተላለፍ ነው። ያው ኡስታዝ መሐመድ ሰዒድ መግቢያችን ላይ እንዳለው ሌለተል ኢስራ ወልሚዕራጅ ቀናት ብቻ ናቸው የቀሩት። በእነዚህ ቀናቶች ላይ ትልቅ በዓል ነው፣ ትልቅ ክስተት ነው። ዓለሙ በአጠቃላይ የሚያከብረው ነው። በሀገራችን ሁኔታ ምንም እንኳን አንዳንድ ቦታዎች ላይ ባይሆንም officially የሚከበር ባይሆንም እንደ መውሊድ።
አዎ እንግዲህ ልፍ ልፍ ብሎ የሚከበርባቸው ቦታዎች አሉ። Normal እንደ መውሊድ ባይሆንም እንኳን ግን የተወሰኑ ቦታዎች ላይ የተወሰኑ ሀሪማዎች ላይ ይከበራል። እንደው ሙእሚን አማኝ የሆነ ሰው ይሄ ለነቢያችን ዓለይሂ ሰላቱ ወሰላም ትልቅ ክስተት ለማንም ነቢይ ያልተከሰተ ትልቅ ተአምራዊ ክስተት ነውና ሁላችንም በየቤታችን በያለንበት ልንደሰትበት የሚገባ የሆነ ቀን ነው ብዬ አምናለሁኝ እና ሁላችንም በዚህ ጉዳይ ላይ በደንብ መዘጋጀት መቻል አለብን።
ናም እንግዲህ ወደ ተመልካቾቻችን ይህንን ካልን ዘንዳ እስኪ ካፍታ ቆይታ በኋላ ደግሞ ተመልሰን እንገናኛለን። አብሮነታችሁ አሁንም ከአሱና ቴሌቪዥን ጋር እንዲሆን በአክብሮት እንጋብዛችኋለን። ውድ ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን እንገናኛለን። አሁንም አብራችሁን ነው።
ነጀበ ጀማሉ የሙሐመድ ኑር መሄጃ አርጎ መንገድ ወደ ሀብት ቦታው ወደ መካ ሲወርድ አዳረሰውና ኑሩህ ሙላውንን አንቢያ ሙርሰሉንን አንድነት ሁሉን ሀቲፍ ዘለቀና ወደ ታይ ተጣራ ወደ መካ ዙሮ ወደ ኡመል ቁራ መጣላችሁ ብሎ ያ የኑር አዝመራ።
ውድና የተከበራችሁ ተመልካቾቻችን ተመልሰን ተገናኝተናል። የምትከታተሉት ኸሚስን በሱና የተሰኘው ፕሮግራማችን ነው። ኸሚስን በሱና ሁሌም በዚህ ሰዓት ወደ እናንተ የሚተላለፍ ነው። ኢንሻአላህ ዛሬም ፕሮግራሞቻችን የተለያዩ ፕሮግራሞች ይኖሩናል። የኸሚስ እንግዳ ይኖረናል። ዛሬም ኡስታዝ መሐመድ ሰዒድ፣ ዛሬ ደግሞ ያው የመንዙማ ቅኝትና የመስጂድ ቅኝት ባለፈው ለማስተላለፍ እንደሞከረ ነው። አንድ ሳምንት የመንዙማ ቅኝት፣
አንድ ሳምንት የመስጂድ ቅኝት ነው የሚተላለፈው። ዛሬ ተራው የመስጂድ ቅኝት ነው የሚሆነው።
አዎ፣ ዛሬ ተራው የመስጂድ ቅኝት ነው የሚሆነው። ኢንሻአላህ ባልደረባችን ዚነት ከማል ሰዓቱን ጠብቃ ወደ እናንተ የምታስተላልፍ ነው የሚሆነው። ነገር ግን ኢንሻአላህ ታላላቆችን በወፍ በረር አለ። እስከ መጨረሻው እኛ ጋር ከሆናችሁ ብቻ ነው ይህንን ልታዳምጡት እና ልትከታተሉት የምትችሉት ውድ ተመልካቾቻችን። ኡስታዝ መሐመድ ሰዒድ፣ ሌለተል ኢስራእ ወልሚዕራጅ ትልቅ ቦታ አለው በኢስላም፣ ትልቅ ክስተት ነው።
ሶሒህ ናም። እንግዲህ አልኢስራ ወልሚዕራጅ ያኒ ለነቢያችን ዓለይሂ ሰላቱ ወሰላም ትልቅ ተአምር ከትልልቅ ተአምሮቻቸው መካከል አልኢስራ ወልሚዕራጅ ነው። ወሀዛ ማ ኹሰ ቢሂ ነቢዩና ሙሐመድ ዓለይሂ ሰላቱ ወሰላም፣ የተቀሩት ነቢያቶች ያልተከሰተ ለነቢያችን ብቻ የተከሰተ ተአምር ነው። የተከሰተበትን ምክንያት የራሱ የሆነ ምክንያት አለው። ዑለማዎችም ራሱ እንደሚጠቅሱት እኔ ነቢያችን ዓለይሂ ሰላቱ ወሰላም ይሄ ነው የማይባሉ ወይም የተለያዩ አይነቶችን መከራ ተጋፍጠዋል ረሱላችን ዓለይሂ ሰላቱ ወሰላም። ከዛው ያኔ ከዛው ከጎሳቸው የወጡ ሰዎች ተዋግተዋቸዋል ነቢያችንን ዓለይሂ ሰላቱ ወሰላም። ከዛም ሌላ ሀገር ላይ ይሻላል ብለው ወደ ጧኢፍ ሲሄዱ ጧኢፎችም ልክ በህፃኖች ሳይቀር ራሱ ድንጋይ አዝንበውባቸዋል። ነቢያችን ዓለይሂ ሰላቱ ወሰላም ሶላት እየሰገዱ እንግዲህ ልጁላ ተጥሎባቸዋል። የዛን አመት ላይም ኸዲጃ ባለቤታቸውም አልፋ ነበርና ለነቢያችን ዓለይሂ ሰላቱ ወሰላም ብርታትና ጥንካሬ ሆናቸው ዘንድ ይህን ሁሉ ክስተት ስለተከሰተባቸው ኢስራእና ሚዕራጅ የሚባለውን ነገር አላህ ሱብሓነሁ ወተዓላ ገራላቸውና አጃኢብ አስገራሚ የሆኑ ፍጡራኖችን አላህ ሱብሓነሁ ወተዓላ እንዲያስጎበኛቸው እንዲያሳያቸው ይህን ኢስራእና ሚዕራጅ የሚባለው ነገር ተከሰተ ይላሉ። እንግዲህ ይሄ አንደኛው ምክንያት ምንድነው? ተስሊየተን ሊረሱሊላሂ ሰለላሁ ዐለይሂ ወሰለም፣ ያን የተከሰተባቸውን መከራ ለማጽናናት ብርታትና ጥንካሬ የሆናቸው ዘንድ ነው ኢስራእና ሚዕራጅ ያደረጉት ይላሉ። ያያዩት ነገር በጣም ጠንካራና ጠንካራን የሆነ ልብ የሚጠይቅ ለመሆኑ ነቢያችን ዓለይሂ ሰላቱ ወሰላም በህፃነታቸው ልባቸው ተቀዶ በኢማን እንደተሞላው ሁሉ ወከዛሊከ ኢስራእ በሚሄዱ ጊዜ ጅብሪል ዓለይሂ ሰላም እንደዚሁ ኦፕራሲዮን አድርጓቸው ከዛ በኋላ የሚወጣውን አውጥቶ ነቢያችንን ዓለይሂ ሰላቱ ወሰላም ኢማንና ጥንካሬ ሞልቷቸዋል። ያንን ያደረጋቸው ያን ለምንድን ነው ይላሉ እኮ ዑለማዎች። በጣም አስገራሚ የሆኑ የአላህን ሱብሓነሁ ወተዓላ ፍጡራኖች ስለሚያዩ ያንን ለማየት ብርታትና ጥንካሬ የሆናቸው ዘንድ ነው ይላሉና ኢስራ የሚባለው እንግዲህ የሌሊት ጉዞ ማለት ነው።
ናም እንግዲህ ኢስራ የሌሊት ጉዞ ነው። የሌሊት ጉዞ ሆኖ በሌሊት የተከናወነ መሆኑን ለማሳየት የተደረገ ሆኖ ሚዕራጅ ደግሞ የምንለው ከቤተል መቅዲስ ወደ ላይኛው ዓለም የሄዱበትን ሱለም ተዘርግቶላቸው የሄዱበትን ለማመላከት ነው። እንግዲህ በዚህ ላይ በጣም በርካታ አገሮች ትልቅ ትኩረት ይሰጡታል። ኢስራ ሌለተል ኢስራ ወልሚዕራጅ።
የአረብ ሀገሮች ላይ ብዙሃኖቹ የአረብ ሀገሮች በኃይለኛው ነው የሚደግሱት፣ በኃይለኛው ነው የሚያከብሩት። ይሰበሰባሉ፣ ደርስ ይሰማሉ። ስለ ኢስራና ስለ ሚዕራጅ የወረዱ ናሺዳዎች አሉ፣ እነዚያ ሁሉ ይባላሉና ለየት ያለ ድባብ አለው። በተለይ ውጭ
አዎ፣ እንደ ሀገራችን ሁኔታ ምንም እንኳ ይሄ ቀን ይሄ እለት ወይም ደግሞ ሌለተል ኢስራ ወልሚዕራጅ የተከሰተበትን እለት ለማስታወስ officially ልክ እንደ መውሊድ የተደረገ ነገር በየዓመቱ ባይኖርም ነገር ግን ክስተቱ በዓለም ሙስሊሞች ዘንድ ልዩ ትኩረትን ስቦ የሚያልፍ፣ ልዩ ትኩረትን ተሰጥቶት የሚያልፍ ትልቅ ቀን ነው ማለት ይቻላል። የሰው ልጆች በተለያዩ ሁኔታዎች ይሰባሰባሉ። ደግሞ ለነቢያችን ዓለይሂ ሰላቱ ወሰላም ከተሰጣቸው ትልቁ ሙዕጂዛ፣ ለማንኛውም ያልተሰጣቸው፣ እንግዲህ ለነቢዩ ትልልቅ ሙዕጂዛዎች ተሰጥቷቸዋል። ቁርአን አንደኛው ትልቅ ሙዕጂዛ ሆኖ ከዛ ቀጥሎ ደግሞ አሉ። ለምሳሌ ኢስራእና ሚዕራጅ የተከሰቱ ሌሊቶች ናቸው ማለት ነው። እነዚህ ረሱላችን ዓለይሂ ሰላቱ ወሰላም አክስታቸው ቤት ላይ አይደለ እንዴ? አክስታቸው ቤት ላይ ተኝተው እያሉ፣ ኡሙ ሃኒ ላይ ተኝተው እያሉ በላይኛው ጣሪያ በኩል ጅብሪል ከፍቶ ገባ። እንግዲህ ይሄ ነው ክስተቱ። ከዛ ነው የሚጀምረው።
أكيد ያኔ አሁን ጅብሪል ጣራውን ከፍቶ ገባ ነው የሚለው ሐዲሱ እሱ ላይ የመጣውም እንደዛ ነው። እንግዲህ أكيد ያኔ እያወራን ያለ ነው ስለ ተአምር ነው። እንዴት ከፍቶ ገባ አልነቁም ወይ ከዛ ከዛ የሚባል ነገር ሊኖር ይችላል። ነገር ግን እያወራን ያለ ነው ስለምንድን ነው? ስለ ተአምር ነው እያወራን ነው። ከፍቶ ገባ መልሶ ምንም ያኔ የተሰበረ ምን ያለ ነገር የለም። በጣራው ገብቶ ነቢያችንን عليه الصلاة والسلام ብቻ ይዟቸው ነው የወጣው። نعم። እንግዲህ حتى ኢስራ በአያቱ ነስ መጥቷል። መቃወም አይቻልም። ግልጽ በሆነ አያት መጥቶልናል። حتى ሱራውን ራሱ ምን ብሎ ሱረቱል ኢስራ ብሎ ሰይሞታል። خلاص يعني በርሱን ራሱ በዚህ ሰይሞታል እና አላህም سبحانه وتعالى በቁርአኑ ገልጾልናል። سبحان الذي أسرى بعبده يعني ምን አለ አላህ سبحانه وتعالى ያ ጌታ የተጠራራ ነው። ምን الذي أسرى بعبده ባሪያውን ያስኬደው የሆነው ጌታ يعني ነቢያችንን عليه الصلاة والسلام ትልቅ ደረጃ በደረሱ ጊዜ ይላሉ ይህች አያ የወረደችው بماذا أشرفك يا محمد ብሎ አላቸው የሚል ወሕይ ወረደላቸው ይላሉ። ይህም ባላቸው ጊዜ ምንድን ነው? بأن تنسبني إليك بالعبودية በባሪያነት ወደ አንተ ልታስጠጋኝ የሚል መልስ ነበር የነቢያችን عليه الصلاة والسلام። እነዚች አያት ላይ ባሪያ ብሎ ጠርቷቸዋል ረሱላችንን عليه الصلاة والسلام። እንግዲህ ከመካ ጀምሮ ወደ ቤተል መቅዲስ ድረስ በአንዲት ሌሊት ጉዞ አድርገዋል። ያን ብቻ ሳይሆን ወደ ላይም አድርገዋል። እንግዲህ
በአንዲት ሌሊት እንግዲህ ሲባል ከሌሊቱ ክፍል የተወሰነች
የተወሰነ ثلث الليل يعني تقريبا 4 ሰዓት ማለት ነው። ثلث الليل ነው የሚሉት አንድ ሶስተኛው ማለት ነው። ሲሶም የሌሊቱን ሲሶም ጉዞ አድርገዋል። تقريبا 4 ሰዓት ማለት ነው። እንግዲህ ከመካና ከመዲና መካከል ያለውን ርቀት ዑለማኡ ዘማኒና ሲቀድሩት تقريبا 1300 ኪሎ ሜትር ነው ይላሉ። 1300 ኪሎ ሜትር በጣም መሳፈ ሩቅ ነው። ለዚህም መስጂድ አልአቅሷም ተብሎ የተጠራውም ራሱ ከመካ ርቆ ስለሚገኝም ነው ይላሉና ያንም ሄደው ያን ብቻ ሳይሆን ወደ ላይ እስከ ቤተል መቅዲስ ያለው ማለት ነው 1300 ኪሎ ሜትር ነው ይላሉ።
ከመካ እስከ ቤተል መቅዲስ ነው
ስለዚህ ነቢያችን عليه الصلاة والسلام حتى ምድር ላይ በቦራቅ እየተጓዙ ሳለ ምድር ላይ ራሱ ብዙ አስገራሚ የሆኑ ነገራቶችን አይተዋል። ነቢያችን عليه الصلاة والسلام የወረዱባቸው ቦታዎች አሉ እኮ አይደል?
አዎ፣ በጣም በርካታ እንግዲህ ቦታዎች አሉ። ኢንሻአላህ መሀል መሀል ላይ የምናያቸው ይሆናል ውድ ተመልካቾቻችን። እንደው ግን ያው መሻይኾቻችን በዚህ ጉዳይ ላይ በሽዕሮቻቸው ወይም ደግሞ በመንዙማዎቻቸው ምን ያሉት ነገር አለ የሚለውን ለሸኽ ሰይድ ሙሐመድ እድሉን እንስጣቸውና ስለ እስራና ስለ ሚዕራጅ ሸኾቹ ምን የተባለ አለ፣ መሻይኾቹ ምን ብለዋል? እንደው እስኪ ንገሩን ከእናንተ አንጎራጉሩልን ካለም አውዛውዙን ኢንሻአላህ።
መርሐባ። ብዙ መሻይኾች ስለ ኢስራእና ስለ ሚዕራጅ ያሉት አለ። ታላላቅ ዓሊሞች በአማርኛም በኦሮመኛም በአረብያም የተናገሩ አሉ። ተነዛ ውስጥ አንዱ የጫሌ ሼህ ራሱን የቻለ ስለ ሚዕራጁን በጣም ብዙ ነገር ብለዋል። በዋናነት ደግሞ በቋሚነት ዛሬ ይዤ የቀረብኩት ማንን ነው? የሼክ ጦልሃ ጃዕፈርን ነው።
ማሻአላህ።
ሼክ ጦልሃ ጃዕፈር ማለት እንግዲህ የኢትዮጵያን ሙስሊም ነፃ ያወጡ ናቸው እና ለኢስላም ትልቅ አስተዋጽኦ ያላቸው ለሀገራችን ትልቅ አለኝታ የሚባሉት ሼክ ጦልሃ ሼክ ጃዕፈርን ትውልድ ቦታቸው በወሎ በዛሬው በአሁኑ አባባል አርጎባ ልዩ ወረዳ በሚባለው ፉራ የሚባል ቦታ ላይ ነው የተወለዱት። ስለ እነሱ ዘርዝር አድርጌ ላውራ ብል ኪታቡ ደግሞ ይቀራል። ስለ እነሱ መግለጽ አያስፈልገኝም። ኪታባቸው የእነሱን ቀድርና የእነሱን የእውቀት ጥልቀት ኪታባቸው ይመሰክርልኛል። አሁን ወደፊት የማነበው ማለት ነው።
አሁን እንግዲህ የምታሳዩን ወደ እንትኑ ከመግባታችን በፊት አጀም ነው ውድ ተመልካቾቻችን፣ አረብኛ ነው ጽሁፉ፣ ፊደሎቹ የአረብኛ ፊደሎች ናቸው። ነገር ግን ንባቡ አማርኛ ነው ማለት ነው። አማርኛ ሆኖ እንግዲህ እሳቸው በህይወት ዘመናቸው የጻፏቸው ናቸው አይደል? እነዚህ እስኪ
አዎ።
ሙሉ የጦልሃ ጃዕፈር ነው።
አዎ፣ እንደ ሌላም አለ እንጂ ይሄን የሚያካክል አራት አለ ሲየር የሚባል።
አላህ አላህ አላህ። አቂዳቸው ያው ይታወቃል። አሻዒራ
አቂዳው ይታወቃል። ስለ አቂዳ ብቻ የሚመለከት በእኔ እጅ ላይ 30 የሚሆን ይኖረኛል።
አላህ አላህ አላህ። እንግዲህ እስኪ ውድ ተመልካቾቻችን ደስ እንዲላቸው ሌለተል ጁሙዓም ስለሆነ ኸሚስም ስለሆነ እንደው ግቡበት እስኪ እስራና የሚዕራጅን ስለሱ ምን አሉ በሚያምር አንደበታቸው።
ወቅቱም ላይ ስላለ ነው።
አዎ፣ ሰዓቱ ላይ ስላለን።
መርሐባ። እንግዲህ اللهم صل على خير الورى والآل والصحب السادات الكبرى ساقي أهل الحضرة شرابا طهورا.
اللهم صل على خير الورى
والآل والصحب السادات الكبرى ساقي أهل الحضرة شرابا طهورا.
اللهم صل على خير الورى والآل والصحب السادات الكبرى ساقي أهل الحضرة شرابا طهورا። ጌታው የሄዱበት የስራ ተንስተው ወራቱም ረጀብ ነው፣ ቀኑም ሰኞ ነው። ቀንም አደል ደግሞ ወቅቱም ሌሊት ነው። ተተላኩ 10 ዓመት ሆኖ ነው። ለሰው ብቻ ነው እንዲ የሆነው። ቤተወ መጥቶ ጅብሪል ታቀፈወት፣ መስጅድ ሲደርሱ ደግሞ ማስነቃወት፣ ይቀመጡት በቅሎ ቡራቅን ሰጠወት፣ ጧፍ አስደርጎ መርቶ ወሰደወት። የኔታ በቅሎ ቡራቅ የሚሉት አንድ እንኳን የለውም ታባትም ተናት፣ እንዲሁ ተኸልቋል ጨበር ነው በእውነት። የአዱንያም በቅሎ አደል መጥቷል ተጀነት፣ የሚያስደንቅ ነበር የቡራቅ ሲፈት። የኔታ በቅሎ ቀድሮ የሚያህለው ተፈረስ ዝቅ ይላል ሲናራ ያለው፣ አቋሙ እንደ ግመል ፊቱ እንደ ሰው ነው። ጅራቱ እንደ ከብቶች ዑርፉ ፈረስ ነው። ኋላ እግሮቹ ላይ ክንፍ ነበረው። ساقي أهل الحضرة شرابا طهورا። اللهم صل على خير الورى والآل والصحب السادات الكبرى ساقي أهل الحضرة شرابا طهورا። اللهم صل على خير الورى والآل والصحب السادات الكبرى ساقي أهل الحضرة شرابا طهورا።
አላህ።
ደግሞ የሚያስደንቃል ሲፈቱ አንድኛው እንደ አዱንያም በቅሎ ፍግም አይወጣው የሚረገጠው መደል በሶር ነው። በይተል መቅዲስ ሄዱ በቡራቅ ሆነው የተኸሰሱበት አንዱ እሱ ነው። በመላይካ ጀባ ሰማውን ሄዱት አጅበወት ሄዱ አማክለወት ሰባቱንም ጢባቅ ሸነቋቁረውት ዓላማ ሰንደቅም ጌታ ሰጠወት ሙሐመዱ ውሲር ነወት ያወሩት። በሰማይቱ ላይ ተሰው ያገኙቱ አደምን አገኙ ታችኛይቱ ዒሳን እና የሕያን ሁለተኛይቱ ዩሱፍን አገኙ ሶስተኛይቱ እድሪስን ሃሩንን በአምስተኛይቱ ስድስተኛ ሙሳ ተዛ ኢብራሂም ስምንቱን አገኙ አሕመድ ሙከረም ተሐረም ሐረም ሄዱ ጥሹም ሰባቱንም ግርዶ ገልጠው ያኢማም በቃሉበት ደግሞ በይተል ማሙርም ساقي أهل الحضرة شرابا طهورا። اللهم صل على خير الورى والآل والصحب السادات الكبرى ساقي أهل الحضرة شرابا طهورا። اللهم صل على خير الورى والآل والصحب السادات الكبرى ساقي أهل الحضرة شرابا طهورا።
بارك الله فيكم ሸኾቹ።
بارك الله وفيكم።
እንግዲህ ውድ ተመልካቾቻችን እየተከታተላችሁ የምትገኙት የኸሚስን በሱና ፕሮግራማችን ነው። እንዲሁ ኢንሻአላህ እያወዛወዙን ያሉት ሸኾቹ። ኢንሻአላህ ደግሞ ሰዓትን ከሰዓት አንጻር ኢንሻአላህ አሁን ቀጣይ የሚሆነው ፕሮግራማችን ወደ የኸሚስ እንግዳ ፕሮግራማችን ነው። ኡስታዝ መሐመድ ሰዒድ ባለፈው ክፍል አንድ ላይ
ክፍል አንድ ላይ ያየነው አሁን ክፍል ሁለትን ነው የሚቀጥለው። እንግዲህ ከሼህ መሐመድ አብራር ጋር የነበረን ቆይታ ይቀጥላል ማለት ነው።
ናም እንግዲህ ውድ ተመልካቾቻችን አሁን በቀጥታ ወደ ኸሚስ እንግዳ ፕሮግራም ነው የምናልፈው። ባለፈው ፕሮግራማችን ክፍል አንድ ተስተናግዶ ነበረ። አሁን ደግሞ ኢንሻአላህ የመጨረሻውና ክፍል ሁለትን ፕሮግራም ወደ እናንተ የምናደርስ ይሆናል። አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። መልካም ቆይታ ይሆንላችሁ።